በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የንጉሥ ወይም የአፄ አምደ ጽዮንን ታሪክ ነው ዛሬ የምናየው። በቅድሚያ ወገኖቼ ሀገራችንን ሰላም ያደርግልን። ስለ ሀገራችሁ ጾሙን ስትጾሙ ሀገራችን ኢትዮጵያን አስቧት። ቅድስት ኢትዮጵያን አስቧት። ታማለች፣ በሽተኛ ሆናለች፣ በሐዘን ላይ ነው ያለች፣ በችግር ላይ ነው ያለች፣ በምጥ ላይ ነው ያለች። ልጆቿ እየሞቱ ነው። የልጆቿ ደም እየፈሰሰ ነው። ልጆቿ እየተፈናቀሉ ነው። ልጆቿ እየተሰደዱ ነው። ልጆቿ ሐዘንተኞች ሆነዋል። ስለዚህ ወገኖቼ ለጸሎት ስትቆሙ ኢትዮጵያን አስቧት። ሀገራችን ናት። ሌላ ሀገር የለንም። በተለይ በስደት ያላችሁ ወገኖቼ በስደት ያለውን መከራ ታዩታላችሁ። በስደት ያለውን ፈተና ታውቁታላችሁ። አገር ትልቅ ነገር ነው። አንድ ምሁር ሲያስተምሩ ለማበድ እንኳን አገር ያስፈልጋል አሉ። ለማበድ እንኳን ለእብደት እንኳን አገር ያስፈልጋል ወገኖቼ። ለመውጣት፣ ለመግባት፣ ለመኖር አዎ ነፃነትን አውጆ ለመኖር ሰላም ያስፈልጋል። ሰላም ያስፈልጋል። አገር ያስፈልጋል። ዛሬ እኛ እሰው አገር ሆነን ነፃነታችን ተጠብቆ ሰብአዊነት ሰብአዊ መብታችንን አስከብረን በሰላም ወጥተን በምንገባበት ሰው ሀገር ላይ ሆነን እንኳን ይህን ያህል ነገር እያየን ዛሬ ሰው አገሩ ላይ እትብቱ በተቆረጠበት ላይ በተወለደበት ላይ ባደገበት ላይ የሚፈናቀልበት ይህ ቦታ ያንተ አይደለም ተብሎ 50 ዓመት 60 ዓመት 40 ዓመት የተቀመጠበትን ያደገበትን ለቀህ ሂድ የሚባልበት ዘመን ላይ ደርሰን ሰው በከንቱ ዝም ብሎ የሚገዳደልበት የሚፈናቀልበት እርስ በርስ ጦርነት እንዲህ ያለ ጊዜ ላይ ደርሰናልና ወገኖቼ ለዚህ ሁሉ ጠላታችን ዲያብሎስ ነው። እረፍት የለውም እሱ፣ ጥሮታ አይወጣም እሱ፣ አያረጅም እሱ። አዎ የሰው ደም ሲፈስ ደስ የሚለው ዲያብሎስ ብቻ ነው። የዲያብሎስ ፈረስ የሆኑ ምናልባት ሊያስደስታቸው ይችላል።
እኛ ክርስቲያኖች ግን ወገኖቼ የማንም ደም ፈሶ ደስ አይለንም። ያሳዝናል። በአርአያ ሥላሴ የተሰራ የተፈጠረ ሰው እየተቀጠፈ በክፉ አሟሟት እየሞተ በስቃይ አሟሟት እየሞተ ሌላ ጠላት ሳይመጣ እርስ በርሱ መሳቂያ መሳለቂያ የዓለም መሳቂያ ስንሆን ያሳዝናል ወገኖች። ወደን አይደለም፣ የገባብን ሰይጣን አለ። ስለዚህ ወገኖቼ ለጸሎት ስትቆሙ ሀገራችሁን አስቧት። ቅድስት ኢትዮጵያን አስቧት። ሕመም ላይ ናት። አዎ ምጥ ላይ ናት። አዋላጅ እየፈለገች ነው። ጾሙን ስትጾሙ ሀገራችሁን አስቧት። ስግደቱን ስትሰግዱ ሀገራችሁን አስቧት። ይህን ለማለት ነው። እግዚአብሔር ሀገራችንን ሰላም ያድርግልን፣ ሕዝቦቿን ይጠብቅልን። የመጣውን መከራ እግዚአብሔር በሰላም ያሳልፍልን። ወደ ትምህርታችን እንገባለን። እግዚአብሔር አምላካችን እንዲያስተምረን፣ እንዲገስጸን፣ ምስጢሩን ጥበቡን እንዲገልጽልን የእሱ መልካም ፈቃድ ይሁንልን። አፄ አምደ ጽዮን። በአፄ አምደ ጽዮን ዘመነ መንግስት ከ1297፣ 12 ስንል 12 መቶ ክፍለ ዘመን ማለት ነው። በ12ኛው መቶ ክፍለ በ12ኛው በ1297 ዓመተ ምህረት ማለት ነው እስከ 1327 እስከ 1327 ዓመተ ምህረት የኢትዮጵያ ጳጳስ አቡነ ያዕቆብ ነበሩ። ጳጳሱ ቀና መንፈስ ስለነበራቸው በአቡነ ተክለ ሃይማኖት መንበር ስለተቀመጡት ሶስተኛው እጨጌ አቡነ ፊልጶስ የኤጲስቆጶስነት ማዕረግ እንደሰጧቸው ገድለ ፊልጶስ ይተርካል ይላል። እንግዲህ ባለፈው እያየን እንደመጣ ነው የኢትዮጵያ ነገስታት የመጀመሪያ ስራቸው የሃይማኖት አባት መፈለግ ነው። የሃይማኖት አባት ይዘው መስራት ነው። በጸሎት ታግዘው በጸሎት የሚመራቸው በጸሎት የሚረዳቸው ቡራኬ የሚሰጣቸው ስራቸውን የሚባርክላቸው አባት ይዘው የስራ መጀመሪያቸው አባት መፈለግ ነው። በዚህ ሁኔታ አፄ አምደ ጽዮን የአፄ ይኩኖ አምላክ ልጅ ነው። ልብ በሉ፣ የአፄ ይኩኖ አምላክ ልጅ ነው። ይህም ከ1297 እስከ 1327 ድረስ የኢትዮጵያ ጳጳስ የነበረው ንጉሱ አምደ ጽዮን ነው። ጳጳሱ ደግሞ አቡነ ያዕቆብ ናቸው፣ ግብፃዊ ማለት ነው። አሁን የነበረው የመስቀል ጦርነት አልፎ ያ የሸከረ ዘመን፣ ያ የጨለማ ዘመን፣ አዎ ምንም ግንኙነቱ የፖለቲካና የግብፅ ወይም የእነዚህ ባለስልጣኖቹ ስግብግቦቹ ስሉጣኑ የኢትዮጵያን ፖለቲካ ኢትዮጵያ የምታደርጋቸውን ነገሮች ሁሉ ቀጥታ ሳይሆን በተዘዋዋሪ በሃይማኖት አባቶች ጵጵስና ተሹሞ በሚመጡት በእነሱ በኩል ይከታተሉ ስለነበረ ያ ነገር ተቋርጦ ነበረ። ከኢትዮጵያ የሚሄደው እጅ መንሻ ቀላል አልነበረም። እስከ ዝሆን ጥርስ ድረስ፣ አዎ እስከ ዝሆን ራሱ ተነድቶ እስከ የተለያዩ እንስሳቶች ለማዳ የሆኑ አንበሳ የመሰሉ የተለያዩ ስጦታዎች በየጊዜው ወርቁ፣ አልማዙ፣ ብሩ እየተሰጣቸው ለስልጣኑ ለፓትርያርኮቹም እየተሰጣቸው ያንን ለምደው ያ ብቻ ሳይሆን ኢትዮጵያ ምንድን ነው የምታደርገው? ምንድን ነው የምትሰራው? እንቅስቃሴዋን የሚከታተሉ ጳጳሳቶቹ ተሞልተው ነው የሚመጡት የነበር። ተመልከቱ። ኢትዮጵያ ቤተ ክርስቲያን ላይ መጥተው መንፈሳዊ መስለው ነገር ግን ኢትዮጵያ የምታደርገዋን ነገር ሁሉ ነገስታቱ የሚያደርጉትን ነገር በየጊዜው ሪፖርት ያደርጉ ስለነበረ ያ ነገር ተቋርጦ ስለነበረ በአፄ ይኩኖ አምላክም እንደዚሁ ወደ መጨረሻው አካባቢ አቡነ ዮሐንስ መጥተው ቅዱስ አባታችን አቡነ ተክለ ሃይማኖት ከእግዚአብሔር ጵጵስና ተቀብለው ግማሽ ኢትዮጵያን አንተ ምራ፣ ግማሽ ኢትዮጵያን ደግሞ እኔ እመራለሁ ብለው እንደነበረ፣ ነገር ግን ትናንት እንዳልኳችሁ የቅዱስ አባታችን የአቡነ ተክለ ሃይማኖት አንገብጋቢ ስራ አንገብጋቢው አዎ ስብከተ ወንጌል ስለነበረ ወደ ስብከተ ወንጌል በጣዖት አምልኮት በባዕድ አምልኮት የተያዙትን ከባዕድ አምልኮት እያወጡ እያጠመቁ እየለወጡ ክርስቲያን ማድረግ፣ የታመሙትን መፈወስ፣ ለምጻሞቹን ማንጻት፣ ዕውራንን ማብራት፣ ታምር ማድረግ እዚህ ላይ ነበረ ስለነበረ ትኩረታቸው የጵጵስናው ስራ ብዙ ጎልቶ ያልታየበት ስራ እንደሆነ ነው ታሪኩ ወይም የቅዱስ አባታችን ገድልም የሚለውና ሐዲስ ሐዋርያ ተብለው ወንጌል በመስበክ መጨረሻ ደግሞ በትርምት በብሕትውና እንዳሳለፉ ነው የሚነግረን። እና ከዚህ በኋላ ግን በአፄ አምደ ጽዮን የአፄ አምደ ጽዮን ዘመነ ንግስና በጣም የተሻለ ለኢትዮጵያ እንዲሁም ደግሞ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ስራዎችን የሰሩ በዮዲት ጉዲት የወደሙ መጻሕፍት ሁሉ እንደገና አስተርጉመው መምህራንን እየፈለጉ መተርጉማንን እየፈለጉ አረበኛውን ወደ ግዕዝ ግዕዙን ወደ አማርኛ እያስተረጎሙ ብዙ መጻሕፍት የተተረጎሙበት ወደፊት እናያለን። ብዙ ገዳማትም የተመሰረቱበት በተለይ በዚህ በጣና ሐይቅ በአባይ ሐይቅ ያሉ ገዳማት በአፄ አምደ ጽዮን ዘመነ መንግስት እንደተመሰረቱ ታሪኩ ይነግረናል። ወደፊት እናያቸዋለን። እና ስለዚህ በዚህ ጊዜ አቡነ ያዕቆብ ጳጳስ እንደነበሩ ይነገራል። እና ደግ ሰው ነበሩ ይላል። ሁላችንም ደግ ያድርገን ወገኖች፣ ደግ ያድርገን። ደግ ማለት እኮ ልክ እንደ አምላካችን መሆን፣ አምላካችሁ ሩህሩህ እንደሆነ እናንተም ሩህሩሆች ሁኑ እኮ ነው የሚል መጽሐፍ ቅዱሱ አይደል ወገኖች? አዎ ደግ ደግ ሰው ነበሩ ይላል። ሐሳባቸው ቀና። ከዛ የሚመጡት እንደሚመጡት ተንኮል ይዘው እንደሚመጡት ለስለላ እንደሚመጡት ጳጳሳት ሳይሆኑ ደግ ሰው ነበሩ። ለኢትዮጵያ የሚያስቡ ለሕዝቦቿ፣ ለሀገሪቱ ምንም መጥተው በቋንቋቸው ማስተማር ባይችሉም ቡራኪያቸው፣ ጸሎታቸው ሕዝቡ አምኖ ስለሚቀበል አማኝ ስለሆነ ነገር ግን ደግ ሰው ነበሩ ይላል። ሁላችንን ደግ ያድርገን ወገኖቼ፣ ደግ ሰው ጠፋ አለ ነቢየ እግዚአብሔር ቅዱስ ዳዊት ወገኖቼ። አዎ ደግ ሰው ጠፍቷልና አድነኒ እግዚኦ እስመ ኀልቀ ኄር፣ አቤቱ ጌታ ሆይ አድነኝ፣ ደግ ሰው ጠፍቷል፣ ደግ ሰው አልቋልና አለ። አዎ 11ኛው መዝሙር ላይ እንደዚህ ይላል ወገኖቼ፣ አቤቱ አድነኝ፣ አቤቱ ጠብቀኝ፣ ደግ ሰው አልቋልና ይላል። ምናልባት የደረስንበት ዘመን ደግ ሰው ያለቀበት ዘመን ይሆን ወገኖቼ? መለስ ብለን እስቲ አስቡ እስቲ ወገኖቼ፣ መለስ ብለን ስናስብ ይህ ሁሉ የሆነብን ምንድን ነው? ይህ ሁሉ እየሆነብን ያለው ምንድን ነው ስንል ደግ ሰው አልቆ ይሆን? ሁላችንም ከፍተን ይሆን? ክፉዎች ሁነን፣ አውሬዎች ሁነን፣ ኃጢአተኞች ሁነን፣ በደለኞች ሁነን፣ ምንሰማው ሁሉ ክፉ፣ ምናየው ሁሉ ክፉ። ደግ ሰው ያድርገን ሁላችንንም ወገኖቼ። ደግ ሰው ነበሩ ይላል እና ከደግነታቸው የተነሳ በአቡነ ተክለ ሃይማኖት መንበር ስለተቀመጡ ሶስተኛው እጨጌ አቡነ ፊልጶስ ይላል የኤጲስቆጶስነት ማዕረግ ሰጥተዋቸው ነበረ ይላል። በአቡነ ተክለ ሃይማኖት የተተኩት፣ በአቡነ ተክለ ሃይማኖት መንበር ተተክተው የተቀመጡት ሶስተኛው እጨጌ ፊልጶስ፣ ሶስተኛው ማለት ከአቡነ ተክለ ሃይማኖት ቀጥሎ ሌላ ነበረ። ከዛ ቀጥሎ ያሉት ማለት ነው። ፊልጶስ፣ አቡነ ፊልጶስ እኒህ ደግ አባት የኤጲስቆጶስነት ሰጥተዋቸው ነበር። ጳጳስ አረጓቸው ማለት ነው። ሾሟቸው ማለት ነው። ለምን? አንደኛ እሳቸውን ይረዷቸዋል። ሁለተኛ በቋንቋቸው፣ በሀገራቸው ቋንቋ በአማርኛ፣ በሀገራቸው ቋንቋ በግዕዝ ቋንቋ ያስተምራሉ፣ ዙሮ ያስተምራሉ። አዎ እንደየአካባቢያቸው ቋንቋ ያስተምራሉ። በኦሮመኛ ያስተምራሉ፣ በትግርኛ ያስተምራሉ፣ ግዕዙን ወደ አማርኛ ተርጉሞ ያስተምራሉ። ስለዚህ ይህንን እኒህ ደግ አባት ኤጲስቆጶስ ማዕረግ እንደሰጧቸው ገድለ ፊልጶስ ይተርካል ይላል፣ ይናገራል ማለት ነው። አዎ ነገር ግን ቅድም እንዳልኳችሁ የጻድቁ አቡነ ተክለ ሃይማኖት ጵጵስናም ብዙ ጎልቶ እንዳልታየ ሁሉ የአቡነ ፊልጶስን ጵጵስና ወይም የኤጲስቆጶስነት ጎልቶ አልታየም ይላል ታሪኩ። ካህናትን ሲሾሙ፣ ዲያቆናትን ክህነት ሲሰጡ፣ የተለያየ ልክ እንደነ አቡነ ሰላማ በጵጵስና ደረጃ ጎልተው አልታዩም ይላል። ነገር ግን የወንጌል ሐዋርያ ነበሩ ይላል። ወንጌል ሰባኪ ነበሩ። ከዚህም አፄ አምደ ጽዮን አንድ ያፈረሰው ነገር ነበረ። ታሪኩን እናያለን ወገኖቼ። አቡነ ፊልጶስ ብርቱ ሐዋርያ ስለነበሩ በስልጣናቸው ብዙ ተጋድሎ ማድረጋቸውን ይናገራል። ገድለ ፊልጶስና ክብረ ነገሥት እንደሚለው አፄ አምደ ጽዮን የአባቱን ሚስት የእንጀራ እናቱን እቅብት ስለነበረው አቡነ ፊልጶስ ረዳቸውን አኖሪዎስን ዘጽጋጃንን አስከትለው ወደ ቤተ መንግስቱ ገብተው የአባትህን ሚስት ልትይዝ አይገባህም ብለው ገሰጹት ይላል። አፄ አምደ ጽዮን እንግዲህ ተመልከቱ፣ ንጉሥ ነው። አቡነ ፊልጶስ ደግሞ ንጹሕ መለኩሴ፣ ምስኪን መለኩሴ፣ በአቡነ ያዕቆብ ኤጲስቆጶስነት የተሰጡ ነገር ግን በአቡነ ተክለ ሃይማኖት መንበር የተቀመጡ ሶስተኛ እጨጌ ናቸው። የአቡነ ተክለ ሃይማኖትን መንበር የተቀበሉ ሰው ናቸው። ነገር ግን ወንጌል ይሰብኩ ነበረ። ልክ እንደ መጥምቀ መለኮት ቅዱስ ዮሐንስ፣ መጥምቀ መለኮት ቅዱስ ዮሐንስ ታስታውሳላችሁ ወገኖቼ። በማቴዎስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ ሄሮድስ የፊልጶስን ሚስት አግብቶ ቅዱስ ዮሐንስ መጥምቀ መለኮት የወንድምህን ሚስት ልታገባ አይገባም፣ የወንድምህን የፊልጶስን ሚስት ልታገባ አይገባም። ንጉሥ ነው፣ ንግሥት ናት፣ ባለጸጋ ነው፣ ባለሀብት ነው የማይል የማይፈራ ንጉሥ ንግሥትን የማይፈራ ስለነበረ ገሰጸው ሄሮድስን ቅዱስ ዮሐንስ። አቡነ ፊልጶስም ንጉሥ አምደ ጽዮን የአባቱን ሚስት እንጀራ እናቱን፣ የአባቱን ሚስት እንጀራ እናቱን አግብቶ ስለነበረ የአባትህን ሚስት ልታገባ አይገባም፣ ሕግ አይደለም። የአባትህን ሚስት ስታገባ የኢትዮጵያ ንጉሥ ሆነህ፣ ኦርቶዶክስ ሆነህ፣ ተዋህዶ ሆነህ የሃይማኖት አባት ተቀምጬ ዝም ብዬ ማየት የለብኝም ብሎ ንጉሥ ንጉሥ ነው ብሎ ንጉስነቱን ሳይፈራ፣ ንግሥት ናት ብሎ ንግስትነቷን ሳይፈራ፣ ንጉሥ ንግሥት ብሎ ሳይፈራ ትክክለኛውን መንገድ ቤተ መንግስት ደቀ መዝሙሩን አስከትሎ ይላል። ቤተ መንግስት ሂዶ የአባትን ሚስት እንጀራ እናትን ልታገባ አይገባም ብሎ ገሰጸው ይላል። ልክ እንደ መጥምቀ መለኮት፣ መጥምቀ መለኮት ኢታውስብ ብእሲተ እኁከ ፊልጶስ አለ። ሄሮድስን ሂዶ ቤተ መንግስት ላይ ሂዶ የወንድምህን የሄሮድስን የፊልጶስን ሚስት ልታገባ አይገባም አለው። ሄሮድስ በዚህ እያዘነ በዚህ እየተሳቀቀ ይኖር ነበረ ይላል። ቀን ይጠብቅ ነበረ ይላል። እሷም እንደዚሁ የፊልጶስ ሚስት የወንድሙ የሄሮድስ ታላቅ ወንድም ሙቶ ወንድሙ ከሞተ በኋላ የወንድሙን ሚስት አገባ። በኦሪት ጊዜ ወንድሙ ታላቅ ወንድሙ አግብቶ ልጅ ካልወለደ ታናሽ ወንድሙ ተተክቶ ያችን አግብቶ ልጅ እንዲወልድ ይደረግ ነበር። ነገር ግን ቅዱስ ዮሐንስ የገሰጸበት ምክንያት ፊልጶስ ሄሮድያዳን አግብቶ ልጅ ወልዷል። ልጅ እስከወለደ ድረስ የወንድምህን ሚስት ልታገባ አይገባም። እንደ ኦሪቱ ሕግ እንኳን ቢሆን ልጅ ካልወለደ እንጂ ልጅ ወልዷል። ስለዚህ ልታገባ አይገባም ብሎ ንጉሱን ገሰጸው ይላል። ስለዚህ ሄሮድስም እያዘነ፣ ምክንያቱም ዓለማዊ ሰዎች እንደ ልባቸው መሆን ይፈልጋሉ። እሷም እያዘነች ይሄ ዮሐንስ የሚባል እየገሰጸን ዓለማችንን እንዳንቀጭ ዓለማችንን እንዳንጨርስ እየዘለፈን እያዋረደን እንዴት መኖር እንችላለን ብሎ ሄሮድስ ከዕለታት አንድ ቀን ሄሮድያዳን እንደዚህ ሲላት፣ እሷ ደግሞ ቆይ ግድ የለም አንተ የተወለድክበት ዕለተ ልደትን የምታከብርበት መኳንንቱን የወንድ መኳንንቶች የሴት ወይዛዝርቶች ጠርተህ የምታከብርበት ቀን ደርሷል። በዛን ጊዜ አንተ ከዙፋን ተቀምጠህ በወርቅ ወንበር ላይ ተቀምጠህ ተሸላልመህ ስትቀመጥ የእኔ ልጅ መጥታ ትዘፍንልሃለች። በዛን ጊዜ ምን ልስጥሽ ብለህ ጠይቃት። እሷ ደግሞ የዮሐንስን ራስ ቆርጠህ ስጠኝ እንድትልን የመክሬ ሰዳታለሁ ብለው ቀድመው ተመካከሩ ይላል። አያችሁ፣ ሰዎች ቀድመው እኮ ነው ወገኖቼ፣ ሰዎች ኃጢአት የሚሰሩት ቀድመው አስበው ነው፣ ቀድመው አቅደው ነው፣ ቀድመው አስበውበት ነው። ኃጢአት ዝም ብሎ አይደለም የሚሰራው ወገኖቼ። በደል ዝም ብሎ አይደለም የሚፈጸመው። መጀመሪያ አቅደው ፕላን አውጥተው እቅድ አቅደው ቀን ወስነው ነው ኃጢአት የሚሰሩት። ሄሮዲያዳ ሄሮድስ ቀድመው ነበረ የተነጋገሩት፣ አጋጣሚ አይደለም። ሄሮድስ አሕዛብ ብዙ ጊዜ ልደታቸውን ያከብሩ ነበረ ይላል መጽሐፍ። አሕዛብ የተወለዱበትን ያከብራሉና በዚህ ቀን ተወልደን ከዚህ ማዕረግ ደረስን እያሉ ያከብራሉ። በዚህ ቀን ተወልደን እዚህ ማዕረግ ደረስን፣ እዚህ ደረጃ ደረስን። ያደረሳቸው እኮ እግዚአብሔር ነው። ያደረሳቸው እግዚአብሔር ነው። የሾማቸው እግዚአብሔር ነው። ያሳደጋቸው እግዚአብሔር ነው። በዚህ ቀን ተወልደን እዚህ ደረስን ብለው ልደታቸውን የተወለዱበትን ቀን በደመቀ ስነ ስርዓት ያከብራሉ ይላል። ሌላው ደግሞ ከጨለማ ወደ ብርሃን ከጠባብ ወደ ሰፊ የወጣነበትን ብለው በደመቀ ስነ ስርዓት ያከብራሉ ልደታቸው። አዎ በዚህ ቀን ነበረ የተነጋገሩት ወገኖቼ። እንደዚህ ነው የሚለው ታሪኩን። አስቀድመው ተነጋግረውበታል ይላል። ከዕለታት በአንድ ቀን ከአንቺ በቀር ሌላ የምወደው እንደሌለኝ አምላከ እስራኤል ያውቃል አለ። ሄሮድስ ነው እንደዚህ አለ። ለሄሮድያዳ ማለት ነው። ነገር ግን አለ ይህ ነቢይ ይዘልፈናል አላት። ለዚህማ ምን ቸገረህ? በዓል የምናደርግበት ቀን ደርሷል። ልጄ መጥታ ትዘፍንልሃለች። ቸብቸቦውን ዮሐንስን ማለት ነው አስቆርጠህ ስጣት። ከዚህ በኋላ የወደድነውን እናደርጋለን አለችው። ከዚህ በኋላ ስትሄድ ምን ላድርግልሽ ያለሽ እንደሆነ ሌላ ነገር አትለምኚ፣ ቸብቸቦውን ቆርጠህ ስጠኝ በዩ ብላ መክራ ትሰዳታለች ይላል። ተመልከቱ ወገኖቼ፣ ቀድመው ነው የጨረሱት፣ ቀድመው ነው የተነጋገሩት። ሄሮድስና ሄሮዲያዳ ክፉዎች፣ አረመኔዎች፣ ሆዳሞች። ተመልከቱ ወገኖቼ፣ ዓለምን እነሱ ተመልከቱ፣ የወንድምህን ሚስት ልታገባ አይገባም ብሎ ሲገስጸው ይሳቀቅ ነበረ። ቅዱስ ዮሐንስ ደግሞ ቤተ መንግስት ድረስ ሂዶ የወንድምህን የፊልጶስን ሚስት ልታገባ አይገባም። ንጉሥ ነው ብሎ አይፈራም። ንግስት ናት ብሎ አይፈራም። ዛሬ ወገኖቼ እንዲህ ያሉ ሰዎች ዛሬ የጠፉ ለምንድን ነው? በዓለማችን ላይ ሀገራችን ላይ ድሮ ወገኖቼ የሚያስታርቁ ሽማግሌዎች ነበሩ። የሚመርቁ ሽማግሌዎች ነበሩ። ሰውና ሰው ሲጣላ አቀበቱን ወጥተው ቁልቁለቱን ወርደው የሚያስታርቁ፣ ማን ከማን ተጣልተዋል ብለው የተጣላ ሰው ካለ የሚያስታርቁ የሰፈር ሽማግሌዎች ነበሩ። ዛሬ ወገኖቼ የት ነው የሄዱት? በሀገራችን ዛሬ አስታራቂ ሰው የጠፋው ለምንድን ነው? አስታራቂ አባት የጠፋው ለምንድን ነው? አስታራቂ ሽማግሌ የጠፋው ለምንድን ነው? የሚቆጣ የሚገስጽ አባት የጠፋው ለምንድን ነው? ወገኖቼ ሁሉም ድርሻ አለው፣ ድርሻ አለው። እስቲ ሽማግሌ የለም፣ አባት የለም፣ ገሳጭ የለም፣ የሚቆጣ የለም ብለን እንውቀሳቸው። እሺ የሚቀበልስ አለ ወይ? የሚቀበል ተግሳጽ የሚቀበል የሚሰማ፣ አባት ተቆጥቶኛል፣ ሽማግሌ ተቆጥቶኛል፣ እርግማንን የሚፈራ እረገማለሁ፣ እግዚአብሔር ያዝንብኛል፣ እግዚአብሔር ይፈርድብኛል የሚል የሚሰማ አካል አለ ወይ? የሚገስጽ አባት ጠፋልን? ሽማግሌ የት ሄደ ጠፋልን? የሚሰማስ አካል አለ ወይ? ዛሬ ወገኖቼ እንሰማለን? ተግሳጹን እንሰማለን? እግዚአብሔርን እንፈራለን? እንደነግጣለን? የሚደነግጥ ትውልድ ነው ያለው ዛሬ ወገኖቼ። እስቲ አስተውሉ። እስቲ ራሳችሁን ጠይቁ ወገኖቼ። ሄሮድስ ልቡ ደንዳና ነበር። ቅዱስ ዮሐንስ ግን ንጉሥ ነው ብሎ አልፈራም። ንጉሥ ነው ብሎ አልተውም፣ ቸለል አላለም። ሕገ እግዚአብሔር ሲፈርስ አልተውም ብሎ ቤተ መንግሥት ድረስ ሂዶ ይገስጸው ነበረ። ነገር ግን ቀድመው ጨረሱት ይላል። ቀድሞ ተመካከሩ። ሄሮዲያናና ሄሮድስ ቀድሞ ተነጋገሩ። የሄሮዲያዳ ልጅ ሂዳ ልትዘፍን በንጉሱ በዓል ዕለት እሱ ደግሞ ተዘጋጅቶ ሊጠብቅ የሴት ወዛዝርት የወንድ መኳንንት ባሉበት እስክታዋን ስታወርድ እሷ እሱ ደግሞ ምን ላድርግልሽ ብሎ ሊጠይቃት። አያችሁ፣ የዓለም ሰዎች እንደዚህ ናቸው። ዛሬ ወገኖቼ፣ ዛሬ በዓለማችን ላይ የምናየው በሀገራችን ላይ የምናየው ሰይፍ ይዘው የሚያርዱት፣ አንገት አንገት የሚቆርጡት እቅድ አውጥተው የቤት ስልት አውጥተው የቤት ልስት አውጥተው እቅድ አውጥተው ቀን ቆርጠው ሰው ለይተው እኮ ነው እየገደሉ ያሉት፣ እያረዱ ያሉት፣ አንገት አንገት እየቆረጡ ያሉት፣ እየጨፈጨፉ ያሉት። ቀድመው አቅደው እንደ ሄሮድስ ተመልከቱ፣ እንደ ሄሮዲያዳ ቀድመው ያቅዳሉ። ክፉ ሰዎች እንደዚህ ናቸው ወገኖች። ዓለማዊ የሆኑ ሰዎች እንደዚህ ናቸው። ቀድመው ያቅዳሉ። ክፋቱን፣ ኃጢአቱን፣ በደሉን ቀድመው አቅደው ነው። ኃጢአት ሰዎች ኃጢአት የሚሰሩ በነገራችን ላይ ቀድመው ነው።
ቀድሞው ነው ራሳቸው የሚሰሩት። የት ቦታ እንደሚሰሩ፣ መቼ እንደሚሰሩ፣ ምን እንደሚያደርጉ ቀድሞ ይነጋገራሉ፣ ቀድሞ ይወስናሉ። የሄሮድስ ልጅ ሄሮድስ በሴት ወይዛዝርትና በወንድ መኳንንት በሚኒስትሮች ታጅቦ ተቀምጦ እያለ የሄሮድያዳ ልጅ መጣች ይላል። የሄሮድያዳ ልጅ መጣችና ዘፈነች ይላል። ዘፈኑን አቀለጠች በሰዎች መካከል። ተመክራ ነው የመጣች። ምን ልስጥሽ ያለ እንደሆነ የዮሐንስን አንገት፣ የዮሐንስን ራስ፣ የዮሐንስ ራስ አይበላ አይላስ አይቀመስ፣ እናቴ ምን ላድርግ ምን ይሆናል አለቻት። ምን ቸገረሽ? ሂደሽ ዝም ብለሽ አንቺ ዝፈኝና ዘፍነሽ ምን ልስጥሽ ብሎ ሲጠይቅሽ የዮሐንስን ራስ በዩ አለቻት። እናት ተመልከቱ። ሂዳ በሰዎች መካከል ዘፈኑን አቀለጠች። ሄሮድስ ደስ አለ፣ ደስ አሰኘችው ይላል። ደስ አለውና ምን ልስጥሽ፣ ምን ላድርግልሽ፣ የመንግስቴን እኩሌታ ሁሉ አላት። ሄደችና ወደ እናቷ የመንግስቴን እኩሌታ ልስጥሽ ወይ እያለኝ ነው አለች። የመንግስቱ እኩሌታ ምን ያደርግልናል? ያ የሚገስጸን፣ ያ የሚሰድበን፣ ያ የሚያዋርደን፣ ያ የሚገስጸን ያ ነቢይ ከሞተልን ሙሉ ቤተ መንግስቱ የማን ነው? የኛ እኮ ነው አለች። ይሆናል ወገኖች፣ እግዚአብሔር ካልፈቀደ ይሆናል? አይሆንም እኮ፣ የኛ እኮ ነው አለች። እኔ ያልኩሽን ዝም ብለሽ ስሚ አለች። እሺ ብላ ሄደች። የሄሮድያዳ ልጅ የዮሐንስን ራስ ቸብቸቦን አስቆርጠ ስጠኝ አለችው። አዘነ ሄሮድስ። አዎ አዘነ። ምክንያቱም በሰዎች መካከል የፈለግሽውን ነገር ጠይቂ እሰጥሻለሁ ስላለ የአሕዛብ መሐለ ቃለ መሐለ ደግሞ ክቡር ነው። ስለዚህ ቃል ገብቷል። የፈለግሽውን ጠይቂ እሰጥሻለሁ ብሏታል። የዮሐንስን ራስ ቸብቸቦ አለችው። አዘነ። ግን ስለ ቃለ መሐላው ስለተቀመጡት ሰዎች ብሎ የዮሐንስን ራስ አስቆርጦ ሰጣት። በእናት ተመክራ ነው የመጣች። አዎ የቤተ መንግስቴን እኩሌታ ልስጥሽ ሲላት ቤተ መንግስቱማ የኛ ነው፣ ወርቁ የኛ ነው፣ ብሩ የኛ ነው። በሚሽከረከር ወንበር ተቀምጠን የምንሽከረከረው እኛ ነን። ሙሉውን ቤተ መንግስት ማን ይዞት ግማሹን ሳይሆን ሙሉውን እንወርሳለን አለች እናት። ይሆናል ወገኖች? አይሆንም፣ አይሆንም። ከዚህም በኋላ ነው ስለ ቃለ መሐላው ብሎ ዮሐንስ በዛን ጊዜ ታስሮ ስለነበር አስሮት ነበረና የዮሐንስን ራስ ቆርጠው እንዲሰጡ አዘዘ ይላል። ዮሐንስ ወደ ታሰረበት ሄደው የዮሐንስን አንገት ቆርጠው በጻሕል አድርገው ሰጡ ይላል። በጻሕል አድርገው በጻሕል ያደረጉበት ምክንያት አንደኛ እስራኤላውያን ደም ይጸየፋሉ፣ ግን ፍጻሜው ግን የከበረ የዮሐንስ ራስ በዚህ በረከሰች እጅ እንዳትያዝ ነው። የመጀመሪያው እስራኤላውያን ለጊዜው ደም ይጸየፋሉ። ደም መንካት አይፈልጉም። በፀሐይ ላይ የተደረገበት ምክንያት ማለት ነው። ነገር ግን ፍጻሜው ግን የክቡር ዮሐንስ፣ የሐዋርያው ዮሐንስ፣ የነብዩ ዮሐንስ፣ የሰማዕቱ ዮሐንስ፣ የጻድቁ ዮሐንስ ራስ በረከሰች እጅ እንዳትነካ እንዳትያዝ ነው ይላል። እሷም ወስዳ ለእናቷ ሰጠች። ተመልከቱ። አሁን የዮሐንስ ራስ ወገኖቼ አይላስ፣ አይቀመስ፣ አይበላ፣ ሀብት አይሆን። ግን የጻድቃን የቅዱሳን የሰማዕታት ታምር ነው ዛሬ የምናየው። እዚህ አቡነ ፊልጶስ ላይም የምናየው ይህ ነው። ለዚህ ነው ይህንን ታሪክ ያመጣሁት። ተመሳሳይ ታሪክ ነው። ሄሮድስ እያዘነ የዮሐንስን ራስ ቆርጦ ሰጠ። ሄሮዲያዳ ልጅ ተቀብላ ወሰደች፣ ለእናቷ ሰጠች። እናቷ ትረካ ይሆን? የዮሐንስን ራስ ተቀብላ እቤቷ አስገብታ አንገቱን አስቆርጣ ደሙን አስፈስሳ ትረካ ይሆን? ዛሬ ደም የሚያፈሱ ሰዎች፣ ሰው የሚገድሉ ሰዎች፣ አዎ ክርስትናውን እናጠፋለን ብለው ቤተክርስቲያን የሚያቃጥሉ ሰዎች፣ ክርስቲያኖቹን እየለዩ አንገት ማተባቸው ላይ አስራቸዋል ብለው የሚቆርጡ የሚቀሉ፣ ቅድም እንዳልነው እቅድ አውጥተው የቤት ልስት አውጥተው ቀን ቆርጠው የሚያርዱ የሚገድሉ ሰዎች ደም በማፍሰሳቸው ሰው በመግደላቸው ሊረኩ ይሆን? ሰላም ይኖሩ ይሆን? ሕሊናቸው ረፍት ያገኝ ይሆን? አያገኝም ወገኖች። እርግጠኛ ነኝ ወገኖቼ፣ እረፍት አያገኙም፣ ሰላም አያገኙም፣ እፎይታ አያገኙም፣ ሕሊናቸው አታርፍም። የሄሮዲያዳን ታሪክ እናያለን። የሄሮዲያዳ ልጅ ለእናቷ ወስዳ ሰጠች። ሄሮዲያዳ ተቀበለች። ዮሐንስን በያዘችው ትሰፋም ቢሉት ትፈትልም ቢሉት ይላሉ አባቶች መምህራኑ። በያዘችው በወስፌም ይሁን በመፍተሊያው የዮሐንስን ራስ እንዲህ እየነካች ማለት ነው። ዓይኑን እየነካች፣ ራሱን እየነካች፣ ግንባሩ እየነካች ትናንትና ትዘልፊ ንግስት ንጉስ ማትፈሪ ማታከብሪ የነበርሽ አንደበት ዛሬ ተዘጋሽ እያለች የዮሐንስን ራስ እንዲህ ስታገላብጥ፣ አዎ የዮሐንስ ራስ ክንፍ አወጣችና ሄሮዲያዳን በጥፊ አቀመሰችና የሄሮዲያዳን ቤት ሰንጥቃ በራ። ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት እያስተማረ እያለ ሂዳ ሰገደችላት ይላል። ሂዳ ሰገደችለት ለፈጣሪዋ ለኢየሱስ ክርስቶስ። ክብር ምስጋና ለእርሱ ይሁን ወገኖች። ሂዳ ሰገደችለት ይላል። የወዳጄ የባለሟሌ የአገልጋዬ የዮሐንስ ራስ መጣሽ አላት። አክብሮ አግኖ በይ 15 ዓመት ዙረሽ እንድታስተምሪ ፈቅጄሻለሁ አላት። የዮሐንስን ራስ እኮ ነው ወገኖቼ፣ አያችሁ። 15 ዓመት ፈቅጄሻለሁ። 15 ዓመት ታስተምሪያለሽ።
ስለዚህ ቤተ መንግስት እየዞረች፣ ሄሮድስ ቤተ መንግስት እየዞረች ኢታውስብ ብእሲተ እኁከ ፊልጶስ፣ የወንድምህን የፊልጶስን ሚስት ልታገባ አይገባህም እያለች አስተማረች ይላል። ቅዱሳን እንደዚህ ናቸው። ገዳዮችስ፣ ደም አፍሳሾችስ ምንድን ነው የሚያገኙት? ሄሮዲያዳን ታሪክ እንየው። ሄሮዲያዳ ከዚህ በኋላ እንግዲህ እረፍት አጣች፣ ሰላም አጣች፣ ሰላም አጣች። እንደዚህ ነው የሚለው ታሪኩ። እሷ እናትና ልጅ ዘፈን እናደርሳለን ወይም እናድሳለን ብለው ሲሄዱ እናቲቱን ምድር ተከፍቶ ዋጣት ይላል። ምድር ተከፍቶ ዋጣት። የጻድቃን ደም፣ የቅዱሳን ደም፣ አዎ የቅዱሳን ጸሎት፣ የቅዱሳን ምልጃ፣ የቅዱሳን ሐዘን ዝም አይልም ወገኖቼ፣ ዝም አይልም፣ ዝም አይልም። አያችሁ፣ ልጅና እናት ተያይዘው አዎ ሲጨፍሩ ጊዜ አገኘን፣ የሚገስጸን የለም፣ የሚናገረን የለም፣ ያለፍላፊ ሞተ ሰራነለት እያሉ እየተደሰቱ በሄዱበት ሁሉ ደስታቸውን ሲገልጹ እግዚአብሔር አዘዛ። የረገጧት ምድር ተከፈተችና ሄሮድያዳን ዋጥ አረገች። ዳታንንና አቤሮንን ተከፍታ የዋጠች ምድር ዋጠቻት ይላል። ከዚህ በኋላ ልጅስ ልጅ ቀረች። ልጅ ደግሞ አበደች፣ እብድ ሆነች፣ በሞትና በሕይወት መካከል ሆነች፣ እንቡዘ ልብ ሆነች ይላል። እናትን መሬት ተከፍታ ዋጠች። ልጅስ ምን ሆነች? አዎ ለፍላፊ ያገኘችውን ሁሉ የምትሳደብ ንጉሱን በሴት ወይዛዝርት በወንድ መኳንንት ፊት ሄዳ የወንድምህን የፊልጶስን ሚስት ልታገባ አይገባህም አለች። አያችሁ፣ ከባድ እኮ ነው። የሄሮድያዳ ልጅ ናት እኮ፣ ያስገደለችው ናት እኮ፣ ጨፋሪዋ ናት እኮ፣ አመንዝራዋ ናት እኮ። ያች ምን አለች? የፊልጶስን ሚስት የወንድምህን ሚስት ልታገባ አይገባህም። ልክ የዮሐንስን ቃል ወሰደችና ራሷ መዝለፍ ጀመረች። ሄሮድስ ምን አለ? አፈረ። በመኳንንቱ በሴት ወይዛዝርቱ መካከል ተደብቆ የነበረውን ገመና አወጣችና አፈር፣ አንገቱን ደፋና፣ ስለዚህ አንገት የሚቀሉትን ወደዛ ወስዳችሁ አንገቷን ቅሉልኝ አለ። ወስደው አንገቷን ቀሏት ይላል። መጨረሻ ይሄ ነው ወገኖች፣ የኃጥአን መጨረሻቸው። ደም የሚያፈሱ ሰዎች ዛሬ እረፍት አያገኙም፣ ሕሊናቸው አያርፍም። ዋጋቸውን ደግሞ እግዚአብሔር ይከፍላቸዋል ወገኖቼ። አዎ፣ ስለዚህ ሄሮድስና ሄሮዲያዳ ልጇ ጋራ አረፍን፣ ሰላም አገኘን፣ በደስታ እንኖራለን ብለው ነበረ። በደስታ ግን አልኖሩም። አዎ እግዚአብሔር ይበቀላል ወገኖቼ። ዛሬ ወገኖቼ ደም የሚያፈሱትን ሰዎች ለዚህ ነው እባካችሁ የንጹሐኑ ደም፣ የቅዱሳኑ ደም፣ የክርስቲያኑ ደም፣ የሚፈርሰው ቤተ ክርስቲያን፣ የሚቃጠለው ቤተ ክርስቲያን በዛ ምንም ሳያደርጉ ኃጢአት ሳይኖርባቸው በደል ሳይኖርባቸው ሕፃናት ሳይቀሩ ታዳጊ ሕፃናት የሚገደሉት የነዚህ ደም ይበቀላል። አገር ሰላም አያደርግም። የነሱ ደም ነገ ይበቀላል፣ አገሪቱን ይጎዳል የምንለው ለዚህ ነው ወገኖቼ። ፊልጶስ ወደ አምደ ጽዮን ሂዶ ደቀ መዝሙሩን አስከትሎ የአባትን ሚስት እንጀራ እናትን ልታገባ አይገባህም ብሎ ሲገስጸው ፊልጶስንና እረዱን አኖሬዎስን ገረፋቸው ይላል። ጀርባቸው እስከሚላጥ ድረስ ተመልከቱ፣ ገረፋቸው። ፊልጶስ አቡነ ፊልጶስ ልክ እንደ ቅዱስ ዮሐንስ መጥምቀ መለኮት ንጉሥ ነው ንግሥት ነው ሳይል ነበረ የገሰጸው ያስተማረው ተው ያለው። ነገር ግን እውነቱን ስለማይቀበሉ መሸፋፈን ስለሚፈልጉ ሽንገላ ስለሚፈልጉ ነገስታት ስለሆኑ አዎ ነገስታቱን ሳይፈሩ እነዚህ እውነተኞቹ የሃይማኖት አባት ሂደው ሲገስጸው ቤተ መንግስቱ ላይ ጀርባቸው እስኪላጥ ድረስ ገረፋቸው ይላል። ከዚህ በኋላስ አዎ አስከትሎ አዎ አቡነ ፊልጶስ ረዳቸውን አኖሪዎስ ዘጽጋጃን አስከትለው ወደ ቤተ መንግስት ገብተው የአባትህን ሚስት ልትይዝ ወይም ልታገባ አይገባህም ብለው ገሰጹት ይላል ንጉሥ አምደ ጽዮን። ንጉሱም ተናዶ ከነ እረዳቸው ገረፋቸው ይላል። በዚህም ጊዜ ይላል፣ ልብ በሉ ወገኖቼ፣ ልብ በሉ። ሄሮዲያዳ ከልጇ ጋር ምን እንዳገኘች ምን እንዳጋጠማት የኃጥአን ሰዎች የክፉዎች ሰዎች መጨረሻቸው ምን እንደሚሆን ነው እያየን ያለ ነው። በዚህ ሌሊት ይላል፣ በዚህ ሌሊት የነዚህ ቅዱሳን ደም የፈሰሰበት ከተማ በእሳት እንደወደመች እና እጨጌ ፊልጶስም ወደ ሰሜን ኢትዮጵያ መሰደዳቸው በሰፊው ተጽፏል ይላል። ተመልከቱ፣ የነዚህ ቅዱሳን ደም የፈሰሰበት ከተማ በእሳት ወደመ ይላል። ማን አቃጠለው? እግዚአብሔር ኃያል ነዋ ወገኖቼ። የቅዱሳኑ ደም ዝም ብሎ ፈሶ አይቀርማ ወገኖቼ። አዎ ቤተ መንግስት ላይ ነበረ ገልጋይ በሌለበት እነዚህን ቅዱሳን እግራቸውን አጥቦ የእግራቸውን እጣቢ ቤቱ ረጭቶ አክብሮ መስቀል ተሳልሞ መሸኘት፣ አባቶቼ እሺ ንስሐ ገባለሁ፣ ተሳስቻለሁ፣ ቀኖና ስጡኝ ማለት ሲገባው ክርስቶስ እቤቱ ሲሄድ እግዚአብሔር ከቤቱ ሲሄድ እግዚአብሔርን ገፋ። ስለዚህ የቅዱሳኑ ግርፋት ጀርባቸው እስኪላጥ ድረስ የተገረፉት ግርፋት ከተማይቱን በሙሉ እሳት አወደማት ይላል። ቤተ መንግስቱን በእሳት ወደመ ይላል። ማን አቃጠለው? ማን አነደደው? እግዚአብሔር ኃያል፣ እግዚአብሔር ይዋጋል፣ እግዚአብሔር ተበቃይ ነው ወገኖቼ። ለዚህ ነው ወገኖቼ የክርስቲያኖች ደም ዝም ብሎ ፈሶ አይቀርም፣ አገር ላይ መቅሰፍት ያመጣል።
አገራችን ላይ ወገኖቼ ባለፈው ያየነው አሁንም በየቦታው እየፈሰሰ ያለው በከንቱ የሚፈሰው ደም ወገኖቼ አገር ላይ መቅሰፍት ያመጣል፣ ድርቅ ያመጣል፣ ሰላምን አያመጣም። ደም በማፍሰስ ሰላም አይመጣም። ሰውን በማፈናቀል ሰላም አይመጣም። ሰው በመግደል ሰላም አይመጣም። ወገኖቼ ሰላም አይመጣም። አዎ። ስለዚህ የህሊና እረፍት የላቸው፣ ሰላም የላቸው። ያቺ ከተማ የቅዱሳኑ ሐዘን፣ የቅዱሳኑ ግርፋት፣ የቅዱሳኑ ደም የፈሰሰባት ከተማ በእሳት ወደመች ይላል። በእሳት ወደመች። ምን አባታችሁንስ ከቤቴ ቤተ መንግስት ድረስ መጥተህ እኔን ልትገስጸኝ ነው የመጣኸው? እኔ እኮ ንጉሥ ነኝ፣ ከኔ በላይ ምን አለ? አንተ እኔን የምትገስጽ ማንህ ብሎ ሲያስገርፍ የቅዱሳኑ ጀርባ እስኪላጥ ድረስ ሲያስገርፍ የእነሱ ደም የፈሰሰበት እነሱ ያዘኑበት ቤተ መንግስት አስሮ ሲያሳድራቸው እነሱ ሲጸልዩ ሲያድሩ ከተማይቱ ደግሞ በእሳት ወደመች ይላል። አያችሁ ወገኖቼ። ስለዚህ የክርስቲያኖች በተለይ ክርስቲያኖች ደም ዝም ብሎ የሚፈሰው ደም ዝም ብሎ ፈሶ አይቀርም ወገኖቼ፣ ዝም ብሎ ፈሶ አይቀርም። አዎ የነሱ ሐዘን የነሱ ደም ዝም ብሎ ፈሶ የሚቀር አይደለም። እና ይህንን ነው ከሄሮድስ ታሪክ ጋር ያነጻጸር ነው። ቀሪውን ጊዜ ነገ እናያለን። እንደተባለው በአፄ አምደ ጽዮን በዮዲት ጉዲት ወረራ በተቃጠሉ የጠፉትን አብያተ ክርስቲያናት እንደገና መጻሕፍት የተቃጠሉትን እየፈለገ እያስፈለገ ብዙ ታሪኮች የተጻፉ ታሪኮች አሉ። ምን ምን መጻሕፍቶች አጻፈ የሚለውን ከዚያ አያይዘን የአፄ አምደ ጽዮንን ክፍል ሁለትን ደግሞ ቀጥለን ባለን ጊዜ እናያለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ይጠብቃችሁ፣ ሰላማችሁን ያብዛ፣ ሀገራችንን ሰላም ያደርግልን። አሜን።